ከትናንትናው የጎንደር ውጊያ በስተጀርባ የሻዕቢያ ተልዕኮ አለበት ተባለ። ሁለንተናዊ ቀውስ ውስጥ የወደቀችውን ኢትዮጵያን የሚመራት ብልጽግና በመዲናዋ የተለያዩ ክልከላዎችን አደረገ። በህዳሴው ግድብ ላይ በሶስቱ ሀገራት መካከል አዲስ አበባ ላይ የተደረገው የሶስትዮሽ ድርድር ያለ ስምምነት ተቋጨ። ሶማሌላንድ የፕሬዚደንት ሙሴቬኒን የማደራደር ጥያቄ ውድቅ ማድረጓ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ከትላንትናው የጎንደር ውጊያ በስተጀርባ የሻዕቢያ ተልዕኮ አለበት ተባለ። ትናንት መስከረም 13 ቀን 2016 ዓ.ም ንጋት ጀምሮ ጎንደር ከተማ ላይ በፋኖ ታጣቂዎችና በመንግስት የጸጥታ ኃይሎች መካከል ከተፈጠረ ውጊያ በስተጀርባ የሻዕቢያ መንግስት ከአንድ ሳምንት በፊት በተለያዩ አቅጣጫዎች ወደ ጎንደር አስርጎ ያስገባቸው ባለ ልዩ ተልዕኮ ወታደሮች አሉበት ሲሉ የመረጃ ምንጮቻችን አጋልጠዋል። ግጭቱ ከመነሳቱ አንድ ሳምንት ቀደም ብሎ ከኤርትራ መንግስት ልዩ ተልዕኮ ተሰጥቷቸው 500 ወታደሮች በሶስት አቅጣጫዎች የሲቪል ልብስ ለብሰው ጎንደር ከተማ መግባታቸውን ያመላከቱት የደህንነት መረጃዎች በከተማው ከሚገኙ የፋኖ ሴሎችና አመራሮች እንዲሁም በአማራ ጽንፈኝነት ከናወዙ የመከላከያ ሰራዊት አዛዦች ጋር በመነጋገር ወደ ስራ መግባታቸው ተሰምቷል። በሌላ መረጃ ከጎንደር በስተ ምስራቅ ቅርብ ርቀት ላይ በሚገኘው ደንቀዝ አካባቢ እየተደረገ ያለውን የፋኖ ወታደራዊ ስልጠና የጀመሩትና እያከናወኑ ያሉት እነዚህ የሻዕቢያ ወታደሮች መሆናቸው ተነግሯል። የኢትዮጵያን የፖለቲካ ስልጣን በአማራ ኃይሎች እጅ እንዲገባ በማድረግ መሰረታዊ ጠላቴ ነው የሚለውን ህወሓትን ለአንዴና ለመጨረሻ ሳንዱች አድርጎ ለማጥፋት ያቀደው የኤርትራ መንግስት ይህን ተግባር እየፈጸመ መሆኑ ታውቋል። ትናንት ከብልጽግና መንግስት ጋር የታክቲክ ህብረት በመፍጠር ህወሓትን ለማጥፋት የሞከረው የሻዕቢያ መንግስት ምኞቱና እቅዱ በፕሪቶሪያው ስምምነት በመክሸፉ ምክንያት ከአብይ መንግስት ጋር መጣላቱ ይታወቃል። በትናንትናው ዘገባችን እንደገለጽነው በጎንደር ከተማ የተለያዩ አካባቢዎች አስብኮ ውስጥ ለውስጥ ራሱን ያደራጀው የከተማው ፋኖ በጸዳ በኩል ከመጡ ጥቂት ሰርጎ ገብ ፋኖዎች ጋር በመሆን በጎንደር ከተማ ማራኪ አካባቢ ክፍለ ከተማ ውጊያ መክፈታቸው አይዘነጋም። ዛሬ ጎንደር ከተማ ሰላም መሆኗን የገለጹልን የመረጃ ምንጮች በማራኪ አካባቢ ክፍለ ከተማ የተጠናከረ የቤት ለቤት ፍተሻ በመከላከያ ሰራዊቱ እየተካሄደ መሆኑን ተናግረዋል። በትላንትና ውጊያ ከሁለቱም ወገኖች በርካታ ተዋጊዎች መገደላቸውንና መቁሰላቸውን የገለጹልን ምንጮች ግንቦት ወር 2013 ዓ.ም የቁስቋም ቅማንቶችን በጅምላ ያስጨፈጨፈው ኪሩቤል ክንዱ የተባለ የፋኖ መሪ መገደሉንና የጎንደር ፋኖ መሪ ነኝ በሚል ራሱን የሚጠራው ሰለሞን አጠና መቁሰሉን ገልጿል። በሌላ በኩል ባልተረጋገጠ መረጃ ሰለሞን አጠና ከቆሰለ በኋላ ሞቷል የሚል ጭምጭምታ እየተሰማ ይገኛል። የጎንደር ቀጠናውን ኮማንድ ፖስት የሚመሩት አቶ ደሳለኝ ጣሰውና ጄኔራል ማርዬ በስውር ከፋኖ ጋር ተሰልፈዋል የሚሉ አካላት 500 የሻዕቢያ ወታደሮችን ወልቃይት ሰሊጥ ሲያጭዱ የቆዩ ገበሬዎች በማስመሰል ወደ ጎንደር ከማስገባት የመከላከያ ሰራዊቱ በፋኖ ላይ ወሳኝ እርምጃዎችን እንዳይወስድ እስከ መከልከል የደረሰ ሴራ እየሰሩ መሆናቸውን ተናግረዋል። በትላንትናው ዕለት መከላከያው በወሰደው የአጸፋ ጥቃት የከተማው ፋኖ በየቤቱ ተበትኖ መክሰሙን የገለጹልን ምንጮች የተወሰነው የፋኖ ኃይል በፈንጠር በኩል ወደ አይባና አምቦበር አቅጣጫዎች መሸሸቱን አረጋግጠናል ብለዋል። ሁለንተናዊ ቀውስ ውስጥ የወደቀችውን ኢትዮጵያን የሚመራት ብልጽግና በመዲናዋ የተለያዩ ክልከላዎችን አደረገ። በተለይም ወርሃ መስከረምን ተከትሎ የሚከበሩ ሃይማኖታዊና ባህላዊ በዓላትን በተመለከተ የተለያዩ ህዝባዊ እንቅስቃሴዎችን የሚገድቡ መመሪያዎችን አውጥቷል። ከያዝነው ሳምንት ጀምሮ የመውሊድ፣ የመስቀልና የእሬቻ በዓላት የሚከበሩ ሲሆን በበዓላቱ ሰበብ ብጥብጥ ተነስቶ ስልጣኔን ልነጠቅ እችላለሁ የሚል ቆፈን ውስጥ የገባው ብልጽግና ከወትሮ በተለየ መልኩ ጉዳዩን በትኩረት እንደሚከታተለውና የበዓላቱ ስርዓት ከሚፈቅዳቸው ተግባራት ውጪ የተለየ እንቅስቃሴ አደርጋለሁ የሚል ኃይል ካለም እርምጃ እንደሚወስድ አስጠንቅቋል። በተለይም የመውሊድና የመስቀል በዓላት የሚከበሩበት ቀን መገጣጠሙን ተከትሎ በአዲስ አበባ ከተማ የተለያዩ ክልከላዎች የተጣሉ ሲሆን ከእነዚህም መካከል የሶስትና የአራት እግር ባጃጅ እንዲሁም የሞተር ሳይክል እንቅስቃሴዎች ገደብ ተጥሎባቸዋል። ባለፈው ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ አብርሃም በመስቀል አደባባይ የሚደረገውን የደመራ በዓል አስመልክቶ ባስተላለፉት መልእክት ችግር ሊገጥም እንደሚችል ፍንጭ ሰጥተው ነበር። ከሃይማኖት አባትነታቸው ይልቅ የአማራ ጽንፈኝነትና ፖለቲከኛነታቸው ጎልቶ የሚታይባቸውን የአቡነ አብርሃም መልእክት ባንክሮ የተመለከተው የብልጽግና መንግስት አሁን በአማራ ክልልና በኦሮሚያ አካባቢዎች እየተደረገ ካለው የፋኖ ውጊያና የአራት ኪሎ ምኞት ጋር በማገናኘት እያከናወነ ያለው የቅድመ ጥንቃቄ ዝግጅትና ማስፈራሪያ መፈንቅለ መንግስት ይሞከርብኛል የሚል ስጋት እንዳለበት ያመላክታል ተብሏል። የአዲስ አበባ ፖሊስም በሁሉም የከተማው መግቢያ በሮች ጥብቅ ቁጥጥር እያደረገ መሆኑን የገለጸ ሲሆን፣ በተለይም በአደባባይ የሚከበረውን የመስቀል በዓልን አስመልክቶ ባስተላለፈው መልእክት ርችት መተኮስንና መሰል ሕዝብን ሊረብሹ የሚችሉ ተግባራትን መፈጸም እንደማይቻል ተናግሯል። የከተማ ፖሊስ የተቋሙን መመሪያ ተላልፎ የተገኘ ማንኛውም አካል ላይ የማያዳግም ሕጋዊ እርምጃ ለመውሰድ መዘጋጀቱን አሳውቋል። ባለ አራትና ባለ ሶስት እግር ባጃጆችና ሞተር ሳይክሎች ላይ የሰዓት እላፊ ገደብ የጣለው የአዲስ አበባ ከተማ ትራንስፖርት ቢሮ በበኩሉ ክልከላው ከዛሬ ምሽት 12 ሰዓት ጀምሮ እስከ ማክሰኞ መስከረም 29 ቀን 2016 ዓ.ም እንደሚዘልቅ ይፋ አድርጓል። በህዳሴው ግድብ ላይ በሶስቱ ሀገራት መካከል አዲስ አበባ ላይ የተደረገው የሶስትዮሽ ድርድር ያለ ስምምነት ተቋጨ። ባለፉት 2 ቀናት አዲስ አበባ ላይ በሱዳን፣ በግብፅና በኢትዮጵያ ተወካዮች መካከል በህዳሴው ግድብ ላይ ሲካሄድ የቆየው ድርድር ያለአንዳች ውጤት መበተኑ ታውቋል። የኢትዮጵያው ተደራዳሪ ስለሺ በቀለ ሀገራቱ በበርካታ ወሳኝ ጉዳዮች ላይ ገንቢ ሀሳቦችን ተለዋውጠዋል፣ በቀጣይም ሀገራችን ኢትዮጵያ ድርድሩን ለማስቀጠል ቁርጠኛ ነች ሲሉ ተናግረዋል። የግብፅ የውሃ ሚኒስትር በበኩሉ አዲስ አበባ ምንም አይነት የአቋም ለውጥ አላሳየችም፣ እናም በጉዳዩ ላይ አንዳች ረብ ያለው ውጤት እንዲመጣ ማድረግ አልቻለም ማለቱ ተሰምቷል። የግብፅ የውሃ ሚኒስትር አክሎም ግብፅ በጉዳዩ ላይ ትጨነቃለች፣ እናም የግብፅ የውሃ ደህንነትና ብሔራዊ ጥቅም እንዲጠበቅ የጋራ ስምምነት መፈረም ነበረበት ሲል መግለጹን አሶሺየትድ ፕሬስ ዘግቧል። ለበርካታ ዓመታት ውይይቶች ሲደረጉበትና ከዚህ ግባ የሚባል ስምምነት ያልተደረሰበት አወዛጋቢው የህዳሴው ግድብ ግንባታ በ4.6 ቢሊዮን ዶላር እየተከናወነ ያለ ፕሮጀክት ሲሆን፣ ግንባታው ከተጀመረበት 2004 ዓ.ም እስካሁን ድረስ ከ90% በላይ መጠናቀቁ ታውቋል። የህዳሴው ግድብ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል ያመነጫል ተብሎ የሚጠበቅ ሲሆን፣ ይህ አሃዝ አሁን ሀገሪቱ እያመረተችው ያለውን የኤሌክትሪክ ኃይል በእጥፍ የሚያሳድግና ኢትዮጵያን በቀጠናው የከፍተኛ ኃይል exporter የሚያደርግ ነው ተብሎ ይታሰባል። ኢትዮጵያ ግድቡን ለሀገሪቱ ልማት አስፈላጊ እንደሆነ ብትመለከተውም የታችኛው የአባይ ተፋሰስ ሀገራት በተለይም ግብፅ ለ100,000 ሚሊዮን ሕዝቤ በቂ ውሃ እንዳላገኝ ያደርገኛል ስትል ግድቡን በስጋት ትመለከተዋለች። ግብፅ ለበርካታ አስርተ ዓመታት በዘለቀው የእንግሊዝ ቅኝ ግዛት ያረጀ ስምምነት መሰረት የአባይ ውሃን በመጠቀም ረገድ የአንበሳውን ድርሻ ስትወስድ መቆየቷ ይታወቃል። ሱዳን በበኩሏ በሀገሪቱ ውስጥ ወሳኝ የሆነ ድርቅ በሚፈጠርበት ጊዜ ኢትዮጵያ ልትለቀው የሚገባውን የውሃ መጠን የሚወስን ስምምነት እንዲፈረምላት ትፈልጋለች ተብሏል። ባለፈው በግብፅ ካይሮ ላይ እንደገና የተጀመረው የሶስቱ ሀገራት ውይይት ያለአንዳች ውጤት ተጠናቆ ባለፈው ቅዳሜ ለሁለተኛ ጊዜ አዲስ አበባ ላይ ቢካሄድም የፈጠረው አንዳች ለውጥ አለመኖሩ ታውቋል። ከካይሮ ውይይት ማግስት የኢትዮጵያ መንግስት የግድቡን የመጨረሻ ሙሌት ማጠናቀቁን ተከትሎ ግብፅ ለዓለም ማህበረሰብ አቤቱታ እያቀረበች ሲሆን፣ ባለፈው ሳምንት የግብፅ የውጭ ጉዳይ ሚኒስትር በተባበሩት መንግስታት ጠቅላላ ጉባኤ ላይ ተገኝተው ባደረጉት ንግግር ግብፅ የውሃ እጥረት እየገጠማት መሆኑን አውስተው የኢትዮጵያ መንግስት በአባይ ወንዝ ላይ የገነባውን ግድብ ተጠያቂ አድርገዋል። በስብሰባው የተገኙት የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በበኩላቸው ግድቡ የኢትዮጵያን ተቀባይነት ያለው የልማት ፍላጎት የሚገልጽ ነው ሲሉ ለተባበሩት መንግስታት ተናግረዋል። ሶማሌላንድ የፕሬዚዳንት ሙሴቬኒን የማደራደር ጥያቄ ውድቅ ማድረጓ ተሰማ። ከሶማሊያ ራሷን ገንጥላ የቆየችው ሶማሌላንድ ከሶማሊያ ፌዴራላዊ ሪፐብሊክ ጋር ምንም አይነት ውይይት አልፈልግም በማለት የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ባሳለፍነው ሳምንት መጨረሻ በሀርጌሳና ሞቃዲሾ መካከል ውይይት እንዲካሄድ ያቀረቡትን ጥያቄ ውድቅ አድርጋለች። ሶማሌላንድ በውጭ ጉዳይ መስሪያ ቤቷ በኩል ባስተላለፈችው መልእክት ከሶማሊያ ጋር የመዋሃዱ አጀንዳ በጋራ መተማመን ላይ የተመሰረተ ሆኖ ቢቆይም ከዚህ በኋላ ግን በማይመለስበት ሁኔታ ተሰብሯል ብላለች። በሶማሊላንድና በሶማሊያ መካከል የሚደረግ ማንኛውም አይነት ውይይት የንዋሃድ አጀንዳን ማንሳት የለበትም። ነገር ግን ድሮ አንድ የነበሩ ሁለቱ ሀገራት እንዴት ሆነው ራሳቸውን ችለው ሊጓዙ ስለሚችሉበት ጉዳይ መወያየት ይችላሉ ስትል ሶማሌላንድ ገልጻለች። ከዚህ በመነሳት አዲሷ ሶማሌላንድ ለአፍሪካ ሕብረትና ለተቀረው የዓለም ማህበረሰብ ከሶማሊያ ጋር ለመዋሃድ ምንም አይነት እቅድ እንደሌላት አሳውቃለች ተብሏል። ፕሬዚዳንት ሙሴቬኒ ባሳለፍነው ሳምንት መጨረሻ በኡጋንዳ የሶማሌላንድ ተወካይ ከሆኑት ጃማ ሙሴ ጃማ ጋር ባደረጉት ንግግር በሁለቱ ሀገራት መካከል ሰላምን የማመቻቸት ሚና ይዘው ማወያየት እንደሚፈልጉና ሁለቱ ሀገራት ለበለጠ ብልጽግና መዋሃድ እንዲችሉ ጠይቀው ነበር። ሶማሌላንድ ባለፉት 30 ዓመታት እውቅና እንድታገኝ ዓለም አቀፉን ማህበረሰብ አጠንክራ እየጠየቀች ሲሆን በርካታ የዓለም ሀገራት ሶማሌላንድ የሶማሊያ አንድ ክፍል ነች በሚል ባነሱት ተቃውሞ እስከ ዛሬ እውቅና ሳታገኝ ቀጥላለች። ሞቃዲሾ በበኩሏ ከሶማሌላንድ ጋር ውይይቶችን ለማድረግ ግፊቶችን እያደረገች ሲሆን ጅቡቲን የመሳሰሉ ጎረቤት ሀገራት በበኩላቸው ከሶማሊያ ጋር በመነጋገር ችግሩ እንዲፈታ ግፊት እያደረጉ ነው ተብሏል።